ኢትዮጵያ ከፖርቹጋል ጋር የነበራት ግንኙነት ያው መቼም እንደገለጹት ነው፣ ረዥም ጊዜ የቆየ ነው እና ይሄም ደግሞ በተለይ የ Ottoman Turks ተጽዕኖ በዚህ በተለይ በቀይ ባህር አካባቢ አልፎም ወደኛ ደርሶ የክርስትናውን ሕልውና በተገዳደረ ጊዜ እንግዲህ መጥተው እዚህ ነገስታቱም ተጻጽፈው የተደረገው ነው እና ኢየሱሳውያን ደግሞ ተከትለው እንደ ነፍስ አባትም የመጡ አሉ እና እነ ፔድሮ ፓየዥ ከጎዋ ከህንድ ወደዚህ በመጡበትም እንግዲህ ከነገስታቱ ጋር አብረው የሰሩበት ሁኔታ ነው እየገለጹልን ያሉት። እና ይህ የነበረው እንግዲህ መልካም ግንኙነት በሱስንዮስም በነበረበት ዘመን የኢትዮጵያ ክርስቲያኖች ምሁራንና እንደዚሁም ደግሞ የካቶሊካውያን አንድ ላይ ሆነው የሚወያዩበት፣ በነገረ መለኮት ጉዳዮች ላይ ውይይት የሚያደርጉበትም ሁኔታ ነበር እና ይህ መልካም ግንኙነት እንዴት እንደነበረ አንዳንዶቹ ነገሮችን አንስተው ቢገልጹልን፣ በተለይ በ architecture፣ በ art ላይ በጋራም የመስራቱ ነገር እንግዲህ የሃይማኖቱም እንትን እንዳለ ሆኖ እድገትም ያለውንም ደግሞ የማማከር ስራውም ራሱ በጣም ጥሩ የተጻፉ መልካም የሆኑ ነገሮች አሉ። እነዚህ ደግሞ በደንብ በሰፊው አይታወቁምና በዚህ ላይ ትንሽ ቢጨምሩልኝና ከዛ በኋላ ወደ መቃቃር የደረሰበት አከራካሪ የሆኑ ነጥቦች ላይ የደረሱበት ሁኔታም አለ። ፔድሮ ፓኤዝ ሲሞት ሌላ ከሳቸው በኋላ የመጡ አባት ከቀጥታ ከስፔን ከፖርቹጋል ሆኖ እና ይህ ደግሞ ሌላ እንትን ፈጠረ እና ያንን በኋላ እንመጣበታለን። ግን የነበረው መልካም ግንኙነትም ሰፊ ነው። በተለይ በነገረ መለኮት ውይይት የተደረገ ሱስንዮስም የተገኘበት እና ይህንንም ሁኔታ የኢትዮጵያ ምሁራንም ይፈልጉት እንደነበረ ነው የሚታወቀው።
አዎ፣ እንግዲህ ብዙዎቹ ይህንን ጉዳይ ጽፈውታል፣ በደንብ ተጽፏል። እንግዲህ እነዚህ ኢየሱሳውያን ፖርቹጋሎችን ለመደገፍ የነፍስ አባትም ለመሆን ከመምጣት አልፈው የኢትዮጵያ ቤተክርስቲያን ያለችበት ሁኔታ፣ በተለይ ከጥንት ጀምራ ያቆየቻቸው ባህሎች፣ የእምነቱ ጥንካሬ ሁል ጊዜ appreciate ያደርጋሉ፣ ያደንቃሉ። በዛው መጠን ግን አንዳንድ ለምሳሌ የኢትዮጵያ ቤተክርስቲያን ያው እንደምናውቀው በተለይ ከእስላሞቹ መነሳት በኋላ በተወሰነ መልኩ ለብቻዋ የቀረችበት ሁኔታ ነበረ። ከሌላው ዓለም ብዙ ግንኙነት እንዳትፈጥር በተለይ ግብጽ ያስቀመጠችው አንድ Pseudo Nicene pseudo canon ምንለው አለን፣ በኒቅያ ጉባኤ ላይ የተደነገገ ነው በሚል ማንኛውም የኢትዮጵያ ግንኙነት ከውጭ ጋር የምታደርጋቸው ግንኙነቶች በእኔ በኩል ማለፍ አለበት የሚል አንድ እንትን አለ። ይሄ መቼም ኒቅያ ጉባኤ ላይ በተደነገጉ እንትኑ አንቀጾች ውስጥ አናገኘው፣ በሌላኛው ግን አለ እና ይሄ ለዘመናት የቆየ ነው። ስለዚህ ኢትዮጵያ ከውጭ የነበራት ግንኙነት በተወሰነ መልኩ block ተደርጎ ስለነበረ ያው የግብጾቹ ሁኔታ አለ አሁን ያወራ ነው፣ የእስላሞቹ መነሳት ደግሞ አለ። ስለዚህ ኢትዮጵያ የምታደርገው ንግደት ቢቀጥልም በተለይ ቅድስቲቱ ሀገር ኢየሩሳሌም፣ ሮም የምታደርጋቸው ግንኙነቶች ለዘመናት የቀጠለ ቢሆንም ብዙዎቹ መስዋዕትነት ይከፍሉ ነበረ፣ ቢሞቱም ነበሩ። ሄጄ ብሞት ይሻለኛል በሚል ያው ከእምነት ጥንካሬ የተነሳ ሄደው ያልተመለሱም ብዙ አሉ በዘመኖቿ። እና ይሄ block መደረጓ ኢትዮጵያ ውስጥ ካሉ አንዳንድ ባህላዊ ነገሮች ጋር ክርስትናው ተደበላልቋል የሚል እይታ ነበራቸው እነዚህ ኢየሱሳውያን። እና ከአይሁድ ጋር ምክንያቱም ያው ኢትዮጵያ የአይሁድ ሃይማኖትም ነበራትና ከአይሁድ ጋር የተገናኘ ነገር አለ፣ ከባህላዊ ነገሮች ላይ የተገናኘ ነገር አለ እና ክርስትናው ወዶ ሳይሆን ያው ሁኔታዎች እንደዛ ስለነበሩና ብቻዋ እዚሁ ቀርታ ስለነበረ aggiornamento ከጊዜው ጋር ማስኬድ፣ ዓለም አቀፋዊቷ ቤተክርስቲያን እንዴት ነው የምትሄደው፣ ልዩነቱ የጉባኤ ካልቄዶን ያነሳቸው ልዩነቶቹ እንዳሉ ሆነው ግን እንደው እንዴት ነው ቤተክርስቲያን ክርስትና ወዴት እየሄደ ነው የሚለው ነገር ጠንካራ የሆነ ግንኙነት እንዳይኖራት እነዛ ሁለቱ ነገሮች ስለነበሩ ብቸኛው አማራጯ አገር ውስጥ ሆና አገር ውስጥ ካሉት ባህላዊም ሆነ ሌሎቹ ጋር የመገናኘት ይሄ syncretism የምንለው ነገር ስለተፈጠረ በዛ ምክንያት አንዳንድ መጥራት አለባቸው የሚሏቸው ነገሮች ነበሯቸው ጀዙዊቶቹ። ለምሳሌ አንዱ የ formation ጉዳይ ነው። የኢትዮጵያ ቤተክርስቲያን ካህናቶቿን የምታሰለጥንበት የምታበቃበት ሁኔታ መታየት አለበት። ምክንያቱም ቴዎሎጂው፣ ሌሎችም ትምህርቶች በጠነከረ መልኩ መጠናት አለበት የሚል ነበር። ለምን የመጀመሪያው አልቫሬሽ፣ ፍራንቼስኮ አልቫሬሽ የመጣ ጊዜ አይቷል። በአንዴ 3000 ካህናቶች ክህነት ሲቀበሉ አየሁ፣ 3000 እንደዚህ ሲደረጉ አየሁ ይላል ጽሁፉ ላይ። ገና ቀደም ብሎ ጀዙዊቶች ገና ሳይፈጠሩ የጻፈው ነው። እና እነዛ ነገሮች እንዴት እንደዚህ ይደረጋል? እሺ ምን አድርገው ምንድነው መሰረታዊ የሚወስዱት ትምህርት ምን አድርገው ነው የሚል ጥያቄዎች ነበሯቸው። እና ይሄ ነገር እንዲስተካከል ይፈልጉ ነበር እነ ፔድሮ ፓየሽ። ከዛ ያው የ Christology ጥያቄዎች አሉ። ነገረ እንግዲህ ክርስቶስ ስንበለው ይሄ ከወልድ እግዚአብሔር ጋር ተገናኝቶ በፍጹም አምላክና በፍጹም ስብዕና ላይ ያለው መለኮታዊ ምንድነው ነገረ መለኮት theological debates ይሄም ነበረ። ምንድነው አንዳንዴ ንጉሥ ሱስንዮስም ቁጭ ብሎ የኢትዮጵያ ሊቃውንትና የኢየሱሳውያን ሊቃውንት ቁጭ ብለው ይወያያሉ። ርዕስ ይነሳል። የቤተ መንግስት ውይይት debate እንበለው ክርክር ይባል ይነሳል። ንጉሥ ሱስንዮስ ይሰማል። አንዳንዴም ጣልቃ የሚገባበትም ሁኔታ አለ። ጽሁፎቹ ስናነብ እነ ተክለ ጻድቅ መኩሪያ የኢትዮጵያ እንግዲህ ታሪክ ምሁር የጻፏቸው አሉ መጽሐፍ በዚህ ዙሪያ። እና ምንድነው open የሆነ dialogue አለ። የግድ ወደ አንድ ይመጣሉ ማለት ባይቻልም ግን ይሄ ውይይት ሰላማዊ ጤነኛ የሆነ ነገር ነበር። Of course dialogue ኡን እንግዲህ እንትን የሚል ሰው ያስፈልጋል። ስለዚህ ንጉሱ እዛ ነበረ። ተቀበል በግድ የሚባል ነገር የለም። Dialogue ኡ አልሄድ ካለ በቃ ይዘጋና ይበታተናሉ፣ በይደር ያልፋል። እንደዚህ አይነቶች ይከሰቱ ነበረ። ማን ነው ታዲያ በዚህ ተጠቃሚ? አሁን ንጉሥ ሱስንዮስ ካቶሊክ የመሆኑ ነገር አንዱ ምንድን ነው? Dialogue ኦቹ ያሳምኑት ነበረ። በደንብ የሚያምንባቸው dialogue ኦች አሉ። በደንብ ይሄ ትክክል ናቸው የእናንተ የሚል አንዳንድ ጽሁፎች አሉ። የንጉሥ ሱስንዮስ ወንድም አሁን ለምሳሌ ስለ ክርስቶስ የሚባል በጣም አክራሪ የነበረ ነው። በኋላ ግን ከ dialogue ኦቹ ከውይይቶቹ እየሰማ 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 በጣም ጠንካራ ካቶሊክ የሆነ ነው። እና dialogue ኦቹ ወደ አንድ ያመጧቸው ነበረ፣ ፍሬ ነበራቸው። በጣም ግን extreme የሄደው ንጉሥ ሱስንዮስም ያው እንትን የእሱ part እሱ የሚመራው የነበረው ቡድን ጥሩ እየሄደ ቢሄድም ሌላኛው part ደግሞ የእሱ ተቃዋሚዎች ደግሞ ነበሩ ከውስጥ ውስጥ። ያው በስተጀርባ የእንትን ነገር አለ፣ የቦታ ነገር አለ። ብቻ ብዙ ውስብስብ የሆኑ ነገሮች አሉ።
ከነገረ መለኮት ውጭ የሆኑ ሌሎች interest ኦች።
ትክክል። ከነገረ መለኮት ውጭ የሆኑ interest ኦች አሉ። እንደው ነገረ መለኮቱ ሽፋን ይሁን እንጂ። በዛ ምክንያት ንጉሥ ሱስንዮስ እንግዲህ ያው መልቀቅ ነበረበት። ከዛ በፊት ግን ፔድሮ ፓየሽ ይወጣና አልፎንሶ ሜንዴሽ ይመጣል። አልፎንሶ ሜንዴሽ እንግዲህ በሀገሩ በሊዝቦን ፕሮፌሰር ናቸው፣ ጳጳስም ናቸው፣ ደግሞ የነገረ መለኮት ምሁር ናቸው። እሳቸው አእምሯቸው ውስጥ ያለው ምንድን ነው? Already ኢትዮጵያ ለብዙ ዓመታት ብዙ ፖርቹጋሎች እና ክርስትናውም አለ፣ ደግሞ ፖርቹጋሎች ሄደው የፖርቹጋሎች የነፍስ አባት የሆኑት ካቶሊካውያንም ሄደው already ለካቶሊክ እንትን መድረኩ አለ። ስለዚህ አዲስ mission አይደለም የሚጀምረው፣ ያው የተሰራ ላይ መቀጠል ነው፣ የፔትሮ ፓየሽን ምዕራፍ መቀጠል ነው በሚልም እይታ ነበረ። Ground ላይ ሲመጡ ግን የሚያገኙት ሌላ ነው እና አሁን አዲስ የማጥመቅ
የቤተ ክርስቲያንን ሀሳብ
የያዘ አልነበረ። በእኔ እይታ እንደዛ ነው ማየው። ምክንያቱም የትልቁ ምስል ትቶ በቃ እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ ማለት ትንሽ መስመሩን የሳተ ይመስላልና የእሳቸው approach በቤተ ክርስቲያንም openly እውነት መወራት ካለበት የሚነቀፍ ነው። ብዙ approach ኣቸው ለኢትዮጵያ የነበራቸው ይነቀፋል። ደግሞ የመስራቻቸውንም ሀሳብ የሚደግፍ አይደለም approach ኣቸው። መስራቻቸው ወደዚህ ሲመጡ ኢየሱሳውያን በግልጽ ብለዋል። Look፣ እናንተ ወደ ኢትዮጵያ ስትሄዱ ልክ ላቲን አሜሪካ ወይ ደግሞ Far East Asia እንደምትሄዱ አይደለም ወደ ኢትዮጵያ የምትሄዱ። ኢትዮጵያ already ክርስቲያን ሀገር ናት። Stable የሆነች ጠንካራ ክርስትና ያለባት ሀገር ናት። እዛ ስትሄዱ መሄድ ያለባችሁ innovation፣ ትምህርትን፣ የህንፃ ስራን፣ እንደዚህ አውሮፓ የደረሰችበት ይሄ እድገት ይህንን ነው ይዛችሁ መሄድ ያለባችሁ። ከዛ ጊዜ ስታገኙ ምን ሲባል dialogue ውስጥ መግባት ይቻላል። የሃይማኖትም ነገር ተነስቶ መወያየት ይቻላል። ግን እዛ ሄዳችሁ ልክ ከዜሮ እንደሚጀምር ሰው አዲስ mission እንጀምራለን የሚባል ነገር አይሰራም። ይሄ ግልጽ ነበር ከመስራቻቸው፣ እነሱም ያውቁታል። ይሄ ለዚህም ነው more respectful በሆነ ሁኔታ የሰሩት፣ ፍሬያቸው ይታያል። ግን ደግሞ በአንድ በኩል ያው የራሳቸውም ዝግጅት ታክሎበት ደግሞ ደከም ያለ ስራ የሰሩት ደግሞ ይታያል። ስለዚህ የመጨረሻው ምዕራፍ ደግሞ አጋጣሚ ሆኖ በአልፎንሶ ሜንዴስ እጅ ወደቀና እንግዲህ exit ኡ ወይ ደግሞ አወጣጡ መልካም ሆኖ አይደለም የወጡት። ስለዚህ የግድ መውጣት ነበረባቸው። በነዛ ምክንያት ብዙ ደምም ፈሷል። እንግዲህ ፋሲለደስ ቦታውን ያዘ። እንግዲህ የካቶሊካውያን ወይ ደግሞ የጀዝዊቶቹን ምዕራፍ በሱ ይዘጋል። በእነዚህ ጊዜያት ውስጥ ግን ብዙ ጥሩ ነገር አልሰሩም ወይ ካልን በጣም ብዙ ነገሮች ሰርተዋል። ማይወሩ፣ ለምሳሌ የኢትዮጵያን ውበት፣ የኢትዮጵያን ታሪክ ለውጩ ዓለም በማሳወቅና የኢትዮጵያን ክብር በመግለጽ በኩል በጽሁፎቻቸው በጣም ብዙ ገልጸዋል። ወደ 15 እንበለው ከነ index ኡ የሚጠጋ ትልቅ volume መጽሐፍቶች አሉ። ስለ እነዚህ ጀዝዊቶች ኢትዮጵያ ውስጥ በነበሩ ጊዜ የሰሯቸው የሚገልጹ። እነዚህ እንግዲህ በውጭ ቋንቋ የተሰሩ ናቸው። በላቲን፣ በፖርቹጊዝ፣ በስፓኒሽ፣ በጣሊያንኛ እና በግዕዝ የተሰሩ ናቸው። እነዚህ volume ኦች በደንብ ተሰራ ማለት መካከለኛውና የ early modern period የኢትዮጵያ ታሪክ እዛ ውስጥ ነው የምናገኘው። የእነዚህ የጀዝዊቶች ስራ ነው እና የኢትዮጵያን የማስተዋወቁ ስራ ድንቅ ነው። አሁን Oriental Institute ምንም እንኳ በኋላ 1917 የተመሰረተ ቢሆን የዚሁ አካል ነው። በጀዝዊቶቹ የሚመራ ነው። የኢትዮጵያ ጥናት የምስራቅ አብያተ ክርስቲያናት ወይ ደግሞ የ Oriental ጥናት ከሚያደርጉ ተቋማት አንዱ ይሄ ነው። ሁል ጊዜ የኢትዮጵያ ነገር እንዳውም ቅድሚያ የሚሰጥ ነው። ኢንስቲትዩቱ ሄደን ብናይ የኢትዮጵያ ጥናት ጎልቶ የኢትዮጵያን identity በሚያሳይ መልኩ የተሰራ ነው። ኮሌጆ ኢትዮፒኮ ቫቲካን ውስጥ ያለው አንዱ የዚህ ነጸብራቅ ነው እና ኢትዮጵያ በውጭ ዓለም እንድትታወቅና ክብሯ ከፍ ብሎ እንዲገኝ ከማንም በላይ ትልቅ አስተዋጽኦ የሰሩ ናቸው ኢየሱሳውያን። ምንም እንኳ የመጨረሻው ምዕራፍ ተመዞ ሁሉ ነገራቸው በቃ ጥፋት፣ ኢትዮጵያን አስገድዶ ካቶሊክ ለማድረግ የሚለው ምዕራፍ ብዙ መሰረት ያለው መስሎ አይታየኝም። በሂደት በስራ ውስጥ ሁላችንም አንድ አይደለንም፣ እንደ ተሰጥኦችን እንለያያለን። ነገር ግን የተሰሩ በጣም ድንቅ የሆኑ ስራዎች አሉ። ይሄ ስንል አሁን እኔ personally የኮሚኒዝም ምዕራፍ ወይ አብረን እንስራ ምናምን የሚሉ ነገሮች ለማንሳት አይደለም። እውነታው ይሄ ነው። ይህንን እውነታ ይዘን እንቀጥላለን። በጽሁፉም በደንብ ወጥቶ እናነባለን። እንግዲህ የኢትዮጵያ ሕዝብ በደንብ ያውቃል ያለን ሁኔታ እና ካቶሊክ ቤተክርስቲያን ለኢትዮጵያ ትልቅ መስዋዕትነት የከፈለችና ለኢትዮጵያ እድገት፣ ለ modernization፣ ኢትዮጵያን modern እንድትሆን ሁሌም የምትሰራ ተቋም ናት።
ጥሩ፣ እንግዲህ ሰፋ ባለ መንገድ ያው የኢየሱሳውያን ቆይታ እንዴት እንደነበር ብዙ ጊዜ ነው የሚወስደው። ምክንያቱም ከ70 ዓመት በላይ እዚህ ቆይተዋል እና ከኢትዮጵያ ሕዝብ ጋር፣ ከኢትዮጵያ መንግስት ጋር፣ ነገስታቱ ጋር interaction ነበር ከፖርቹጋል፣ እንደዚሁም ደግሞ በቅድስት መንበርም በሮም የነበሩ ፓፓ በነዛ ዘመናት ሁሉ ያው ከፖርቹጋልም ጋራ ሁሉ ነገር የሚካሄደው ያው በፓፓው ፈቃድ ነው። በጦርነቱም ጊዜ የፓፓው ፈቃድ ነበረ። ከንጉሱ ጋራ በመነጋገር ነው ይሄም የሆነው እና ይሄ ትልቅ እንትን ነው፣ የቤተ ክርስቲያን ተልእኮ ጋራ የሚያያዝ ነው።
ይህ ሁሉ ግን አንስተን ስንነጋገር እንግዲህ ከ400 ዓመት በኋላ እንደው የታሪክ አያያዛችን በምናይበት ጊዜ እነዚህ የታሪክ ገጠመኞች ቤተ ክርስቲያናቱ፣ አብያተ ክርስቲያናቱ የካቶሊክም የኦርቶዶክስም አንድ ላይ ሆነው የመነጋገርና እስኪ ይሄ ሆኗል፣ የሆነው መልካም ነገር በአንድ ወገን፣ የተከሰቱ ችግሮች ደግሞ በሌላ አስቀምጦ ተወያይቶ እንደው የታሪክ ፈውስ የሚያገኝበትም ነገር እስካሁን ድረስ አልተሰራም። እንደውም በቃ አሁን የበለጠ ከ4 ወር በፊት እንደተከሰተ ነገር የሚነሳበትም ሁኔታ አለ በአንዳንድ ሁኔታ ሲታይና እነዚህ ነገሮች እውነት መሸፈን የለባትም። የተከሰቱ ችግሮች መነገር አለባቸው እና ሰዎች በቤተክርስቲያን ስምም ሆነ በግል ያደረጓቸው ነገሮች መወገዝ አለባቸው። ትክክል ያልሆኑ ነገሮች ትክክል አይደሉም ብሎ መነገር ያስፈልጋል። በዚያ ምክንያት ግን ችግሮች ተከስተዋል በሚል ደግሞ የነበሩት መልካም ነገሮች ደግሞ መሸፈን የለባቸውም። ይሄ እውነትን ማዛባት ነው። ይሄ ደግሞ ከክርስትና ጋራ አብሮ የሚሄድ ነገር አይደለም። እንደ ተቋምም እንደዚሁም በግል እንደ ምሁርም እንደዚሁም እንደ ክርስቲያንም የሚመጥን ነገር አይደለም። እውነትን ማዛባት፣ የቤተ ክርስቲያን የክርስትናን ገጽታ ማበላሸት፣ በክርስቲያኖች መካከል ልዩነት የመፍጠር ስራ እንግዲህ ጌታችንም የነገረን ነገር አይደለም። እሱም ሲጸልይ እነዚህ አንተ የሰጠኸኝ ክርስቲያኖች፣ እነዚህ የኔ ተከታዮች ሁሉ አንድ እንዲሆኑ ጸልያለሁ ብሎ ያለው ጸሎት ጋራ የሚጋጭ ነው። እያንዳንዱ እንደ ክርስቲያን፣ እንደ ምሁር ሳይሆን እንደ አባት፣ እንደ ቤተ ክርስቲያን መሪ የምናደርገው ነገር ይሄ የክርስቶስ ጸሎት ጋራ የሚጋጭ ነው እና ብዙ ስራ እንዳለን ነው የሚያሳየው። በዚህ ላይ ተቀምጦ የመነጋገር፣ የመመካከር፣ በዚያ ዘመን የነበሩት እንግዲህ ከ400 ዓመት በፊት የነበሩት ነገስታት፣ የሃይማኖት አባቶች አንድ ላይ ቁጭ ብሎ እየተወያዩ በነገረ መለኮት ጉዳዮች ላይ የነበረው ነገር እኛ ከ400 ዓመት በኋላ እንኳን ማድረግ ሳይሆን ያንን ራሱ የነበረውን መልካም ነገር አልነበረም እስከ ማለት ድረስ የሚያደርስ እንትን በአንድ በኩል በጣም የሚያሳዝን ነው ብዬ አስባለሁኝ። እኔ በዚህ ላይ እንግዲህ በጎ ፈቃድ ያላቸው ሰዎች ተቀራርበው እነዚህ አይነት ነገሮችን፣ በታሪክ የተከሰቱ ነገሮችን አንስተው ቢወያዩ እንግዲህ በተስፋ ምኞታችንን መግለጽ ይኖርብናል። ያው እውነት ፍለጋ ሲወጣ እንግዲህ በአንድ ጊዜ አይመጣም። በሂደት እንግዲህ ግንዛቤ መፍጠርንም ይጠይቃል። እና ዛሬ እንግዲህ በዚህ ርዕስ አድርገን የወሰድነው ቤተ ክርስቲያን በተቻላት መጠን እንደ ተልእኮ የምትወስደው የቤተ ክርስቲያን አንድነት፣ በታሪክ የተከሰቱት ግጭቶች መፍትሄ እንዲያገኙ ተወያይተን ከታሪካችን ጋር የምንታረቅበት ሁኔታ መፍጠርም አለብን የሚል የቤተ ክርስቲያን ሀሳብ ስላለ ከዚህ አንጻር ነው ይህንን ርዕስም በጋራ እንወያይበት። እንደዚህ አይነት ጥናት የሚያደርጉ በኦርቶዶክሳዊት ቤተክርስቲያንም ያሉ በካቶሊክ ቤተክርስቲያንም ያሉ ምሁራን የበለጠ ብዙ ስራ እንደሚጠብቃቸው፣ የመቀራረብ ስራ ደግሞ በአባቶችም በኩል መሰራት እንዳለበትም የሚያሳይ እና ምዕመናን ደግሞ እንደው ይሄ የተከሰተው የነበረው ነገር የኢየሱሳውያን ቆይታ በኢትዮጵያ እንደው እንደሚነገረው በአንዳንድ ቦታ በዛ መልኩ ብቻ ነው ወይ የሚቀርበው የሚለውን ግንዛቤም እንዲሰጥ ነው። ሌላው ከዚህ ጋር እንደው እንደ ጥያቄም ለማንሳት ለመዝጊያም ያህል ከታሪክ ጋር ያለን እንደው የቤተክርስቲያን ታሪክ ብቻ ሳይሆን በአጠቃላይ ታሪክን የምናስተናግድበት አቅም፣ ዘዴ ወይም ደግሞ ለታሪክ ያለን አመለካከት በኢትዮጵያውያን ዘንድ እንደው ለምን እንዲህ ሆነ ብለው ያስባሉ? ያነበቡት ነገርም ካለ እንደዚሁ ትንሽ እዚህ ላይ፣ ምክንያቱም በብዙ መስክ ነው፣ በዚህ በሃይማኖቱ መስክ ብቻ ሳይሆን በሌላም መስክ በምናይበት ጊዜ ከታሪካችን ጋር ያለን ዝምድና ወይም ደግሞ እንዴት ነው የምናይበት መንገድ የድሮውን አምጥተን ዛሬና ነገን የምናበላሽ ዜጎች ህዝቦች ነን ወይ እስከሚያስብል ነው። እንግዲህ ትላንትና የዛሬ 80 ዓመት እንበል እዚህ በጀርመን ሀገር የነበሩ አይሁዳውያን በ gas chamber በ6 ሚሊዮን የሚሆኑ እንዳለቁ ይነገራል። ነገር ግን አሁን ያለው የእስራኤልና የጀርመን ህዝብ ግንኙነት በምንመለከትበት ጊዜ በጀርመን ሀገር ብዙ አይሁዳውያን አሉ። በጀርመን ማህበረሰብ ውስጥ ትልቅ ቦታ አላቸው። አሁንም እንደዚሁም እስራኤልም ከጀርመን ጋር በንግድ ይሁን በተለያዩ ነገሮች እንግዲህ ከታሪካቸው ጋር ታርቀው ያን ይቅር ማለት አይደለም። በተለይ በትምህርት ቤቶች የተከሰቱት ነገሮች በትምህርት መልክ ተሰጥቶ ጀርመናውያን አይሁዳውያንን እንዲህ አድርገዋል ተብሎ መታሰቢያ የሚሆኑ ሐውልቶች ተሰርተው concentration camp ቱሪስት መጥቶ እንዲጎበኘው የነበረው ሁሉ ተደርጎ እንግዲህ በየዓመቱ ደግሞ የመታሰቢያ ፕሮግራሞች ተዘጋጅተው ከታሪካቸው ጋር ታርቀው ቀጥለዋል። የዛሬውን ያለውን ህዝብ እንግዲህ በሰላም እንዲኖርና እድገት ላይ ያተኮረ የወደፊት ሰላም ላይ ያተኮረ ነገር ላይ ይሰራሉ። እኛ ግን የዛሬ 1500 ዓመት፣ የዛሬ 2000 ዓመት በፊት የነበሩ ነገሮችን እያነሳን ዛሬ ህዝባችን እንዲህ በድህነት ችግር ላይም እያለ እንደዚህ እንሆናለን። እና እንደው ብዙ ሰዎች እንደሚያነሱት እና በተለያየ መድረክ ላይም ሲነሳ ሰማለሁኝ። አሁን በሀገር ደረጃም እንግዲህ የተጀመሩ እንቅስቃሴዎች አሉ። የምክክር፣ የመቀራረብ፣ ከታሪካችን ጋር እንታረቅ የሚባሉባቸው ነገሮች አሉ። ምን ያህል ይሄዳል እንግዲህ የእግዚአብሔር ኃይል የእግዚአብሔር ጥበብ ይጨመርበት እያልን ነው። ግን ከታሪክ ጋር ያለን ነገር ግን ከበድ ያለ ይመስላል እና በዚህ ላይ ትንሽ የሚሉት አለ።
እኔ ለዚህ እንግዲህ ትልቅ አስተዋጽኦ የሚያደርጉትና እውነቱ በደንብ ህዝቡንም አውቆት ህዝቡ already ይኖረዋል፣ በደንብ ይኖረዋል፣ መግባባቱ ምኑ አለ። ግን እንደው በደንብ በቃ ግልጽ ሆነን ልዩነታችንን አክብረን ተቻችለን መኖር እንደው በደንብ እንዳንችል ከሚያደርጉን አንዱ እኛ ነን ብዬ ነው የምወስደው። እኔ አስተማሪ የምንባል፣ ምሁራን የምንባል፣ ህዝቡ ደግሞ አስተማሪውን ያምናል፣ ካህኑን ያምናል። እኛ የምናስተምርበት መንገድ የራሳችንን ፍላጎት የተከተለ ከሆነ ህዝቡን እያሳሳት ነው፣ የትም አንወስደውም። እውነት ላይ የተመሰረተ ከሆነ ደግሞ ለምን አንነግረውም? እንነግረዋለን። ጥያቄው መምህር አንዳ የተማረ ተማርኩ የሚል አነበብኩ የሚል መምህር መማሩ ዋናው መግለጫው ወደ ራሱ ማየቱ ነው ብዬ አምናለሁ። አውቃለሁ ብሎ ባለ ቁጥር በጣም ብዙ ማያውቃቸው ነገሮች አሉ። ስለዚህ የአንድ ምሁር የአንድ መምህር በተለይ የቤተ ክርስቲያን እንደዚህ የእምነት መምህራን መሆን አለብን ብዬ ማምነው ብዙ አናቅም፣ ትንሽ ነገር ነው የምናውቀው። ያ የምናውቀው ደግሞ እንደው ለትልቁ ለመለኮታዊው መንገድ በረዳኝ ከጠቀመኝ መንገድ ካሳየኝ በሚል የምፈልገው ጥረት እንጂ በቃ በድፍረት አውቀዋለሁ ይሄ ብቻ ነው ይሄ ብቻ ነው ብዬ እንትን ባልኩ ቁጥር ሕዝቤንም አእምሮ ከፍቶ መለኮታዊውን የመንፈስ ቅዱስን ስራ በሱ ውስጥ እንዲሰራ እንዳይሆን አንዳንዴ እከለክለዋለሁ። ከኛ በላይ የሚያውቁ ምዕመናን ይሄ ነው ብለን ስንላቸው መምህራኖቻቸው ስለሆንን በቃ እያወቁም እሺ ይሉናል። እና የእምነት ጉዳይ ከምድራዊ ነገሮች ጋር ብቻ የተገናኘ አይደለም፣ ሰማያዊ ነው፣ በመሰረቱ ከፍ ያለ ነው። እና ምድራዊ ነገሮች ደግሞ አስረው ሲይዙን እምነቱም እዛ ውስጥ ልንጨምረውና እዛ ተቆልፎ እንዲቀር ስናደርገው ትልቁን እይታ እንዳይኖረን ይከለክለናል። እና ኢትዮጵያ ውስጥ ያለው ነገር ለእኔም ጥያቄ ነው።
ስንት እኛ አልኖርንበትም። እንግዲህ ስንት ምዕት ዓመት ያለፈ ታሪክ ዛሬም እንደ አዲስ ለአዲሱ ትውልድ ገና ዛሬ ለተወለደው እየተነገረው እየተነገረው ይሄዳል። ማነው ነጋሪ? እኛ መምህራኖች። መምህር ይናገራል። ያ መምህር የነገረው ይዞ ደግሞ ያድጋል። እና ይሄ ካለማወቅ የሚመጣ መገፋፋት ነው። እና ይህንን ትቶ በቃ ለእውነት እንስራ፣ ወደ እውነት እንጠጋ፣ እውነቱን እንወቅ። ምንድን ነው እውነት ብለን እንወቀው። እሱ ከያዝን ህዝቡ የራሱን ምርጫ ያደርጋል። ዋናው ህዝቡ ግን እውነቱን እንዳያቅ አናድርግ። በተቻለን መጠን ለእውነቱ እናቅርበው። እኔ የሚታየኝ አንዱ መንገድ ይሄ ነው። ሌላ ደግሞ እምነት ዓለም አቀፋዊ ነው። ልክ አገራዊ እንደዚህ ክልላዊ ስናደርገው ለምድራዊ ገዢዎችም ደግሞ በር እንከፍታለን። ምክንያቱም ይሄ በካቶሊካዊት ቤተክርስቲያን በዘመን ታሪኮቿ ያየነው ነው። የቅርብ ጊዜ የ1920ዎቹ የሙሶሊኒ ታሪክ ይህንን ይነግረናል። ሙሶሊኒ በሰራቸው ስራዎች ብዙ ጊዜ እንወቅሰዋለን። ይሄ እንደ ምሳሌ ነው የማቀርበው። የእኛ ምዕራፍ ኋላ ነው አይደለም ያወራነው 16ኛ 17ኛ። ግን ይሄ ማቀርበው እንደው ይሄ በአንድ መወሰን ምን ያህል አደገኛ እንደሆነና እምነትን አስፍቶ ለማየት እንዴት block እንደሚያደርግ ለማስረዳት የላተራን Treaty 1929 የተደረገው ለካቶሊካዊት ቤተክርስቲያን ቁልፍ ነበረ። ለምን? ይሄ የምትገዛቸው የነበሩ ምድራዊ ይሄ temporal goods ምንላቸውን ሁሉ አጥታ ነገር ግን መለኮታዊ ኃይል እንዲኖራት ያደረገ ነው ያ treaty። አሁን ካቶሊካዊት ቤተክርስቲያን ዓለም ሙሉ አለች። በአንድ መንግስት በአንድ ምን አይደለችም። እምነቷን በግልጽ ትናገራለች። Naive አይደለችም፣ ወይ ደግሞ ነገሮችን እንደው በየዋህነት ብቻ ሳይሆን በደንብ ያጠኑ ያወቁ ምሁራኖች በየመስኩ አሏት። ዓለምን እንዴት shape እናድርገው እግዚአብሔር የሚከብርበት ደግሞ የሰው ልጅ ልዕልናም የሚታይበት የእውቀት ደረጃው ከፍ ብሎ የሚታይበት ምንም ሳይፈራ የሰው ልጅ ተመራምሮ መዝለቅ የሚችልበት ነገር ግን ሁሌ የእግዚአብሔር የበላይነት የሚታይበት አመራር እንዴት ልስጥ ብላ ነው የምታስበው እንጂ አንዳንድ መንግስታት ይሁን በየጊዜው የሚነሱ ምድራዊ ገዢዎች ላይዋ ላይ እየጫኑ እየጫኑ መለኮታዊውን እንዲታሸግና መለኮታዊው ለምድራዊው ተገዢ እንዲሆን ሊያደርጉ አይችሉም። ምድራዊው ለመለኮታዊው መገዛት አለበት። ለምን? መለኮታዊው ከፍ ያለ ነው። ያ ለማድረግ እንግዲህ ምንድነው የሚያስፈልገው? የአስተማሪዎች እንግዲህ ንቃትና ብስለት፣ የጸሎት ሰው መሆን እና ለእውነት የቆሙ መሆን ከተቻለ አሁን የጠየቁት ከባድ ጥያቄ እንግዲህ በዚህ መልኩ ይመለሳል ብዬ አምናለሁ። ግን ይሄ ሙሉ መልስ አይሆንም። ለምን? ጥያቄያችን ነው። Ecumenism አሁን ይሄ dialogue ውይይት አብሮ የመስራትና ምን ጉዳይ አሁን እኔ የምማርበት ሀገር ቪየና እንግዲህ ማዕከል ነው። ከ1964 ልክ ሁለተኛ ቫቲካን ጉባኤ ሊዘጋ አንድ ዓመት ሲቀረው ጀምሮ የተከፈተ ማዕከል ይህንን ለማድረግ ነው የሚሰራው። ዛሬም ድረስ Oriental ምስራቃውያን አብያተ ክርስቲያናትን ያመጣ እስቲ ከካቶሊካዊት ቤተክርስቲያን ያለን ነገር ምንድን ነው? የግድ መለኮታዊ ውይይት ብቻ ባይሆን ሌሎችስ እንዴት አብረን እንስራ? ክርስቶስ ያስቀመጠልን ሁሉም አንድ ይሆኑ ዘንድ የሚለው የጸለየው ጸሎት አለ። እኛ ምን እየሰራን ነው? የእሱ ተከታዮች ነን ብለን ምንል ከሆነ እያለ መድረኮች እያዘጋጀ እንግዲህ እርሶም የዛ አባል ኖት። በጥሩ ውይይት አለ። ሀገራችን በዚህ መድረክ ያላት ቦታ የት ነው ብለን ካልን 60ዎቹ 70ዎቹ አካባቢ የነበሩ ኢትዮጵያውያን ምሁራን የጻፏቸው ጽሁፎች ዛሬም አሉ። ድንቅ ናቸው። በዓለም መድረክ ኢትዮጵያን የሚያኮሩ በጣም ጥሩ እይታ የነበራቸው የራሳቸውን ማንነት ይዘው ነገር ግን ለሌላው ደግሞ በር የከፈቱ የውይይት በር የከፈቱ በጣም ጥሩ ጥናቶች ይታያሉ። እኔ አሁን በቅርብ ጊዜ በዛ ልክ አላይም። በቅርብ ጊዜ የሚታዩት more የ apologetic approach ያላቸው እኔ እንደዚህ ነው፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ የሚሉ ነገሮች አሉ። አይ የእምነት ጉዳይ እኮ ባለቤቱ ፈጣሪ ነው፣ ላይ ነው ያለው። የእኛ ስራ በተቻለን መጠን በጸሎት መንፈስ በትህትና ራስን እየከፈቱ ውይይት ማድረግ ነው።
እና የዛ ውይይት አካል መሆን ትልቅነት ነው። ቬና እኔ የምኖርበት archdiocese እንግዲህ እድሉን ከፍቶ ኦርቶዶክስ ወንድሞቻችን ካህናቶችን ሁሉ እየጋበዘ የሚያስፈልጋቸው ነገሮች ሁሉ እያሟላ ምዕመናኖቻችሁን ጠብቁ፣ ካቶሊክ እንዲሆኑ አንፈልግም፣ ምዕመናኖቻችሁን ግን ተንከባከቡ፣ እረኛ ያስፈልጋቸዋል፣ መንፈሳዊ አባት ያስፈልጋቸዋል፣ ኑ መድረክ እንስጣችሁ ተብሎ እንግዲህ የሚኖሩበት ቤት የሚያስፈልጋቸው ወጪዎች ሀገረ ስብከቱ እየሸፈነ ይህን ያደርጋል። የቆየ ባህል ነው አለ። ለዚህ ምላሽ ምንድን ነው? እንግዲህ ውለታ የሚባል ነገር አለ። እኛ ምላሽ ካቶሊካውያን ምላሽ ፈልገው አይደለም ይሄን የሚያደርጉት፣ ግዴታቸው ነው፣ ኃላፊነታቸው ነው። ያደርጉታል፣ ይቀጥላሉ። ምላሽ በትንሹ እንኳን ሊሆን የሚችለው ግን እነሱ ህብረታቸውን አጠናክረው አንድ ሆነው በአንድ ላይ ሲጸልዩና በአንድ ላይ እግዚአብሔርን በራሳቸው ባህል፣ ቋንቋ፣ ስርዓተ ሊturጊያቸውን ይዘው እግዚአብሔርን ሲያመልኩ ማየት ይሄ ትልቅ ነገር ነው። ወደ አንድነት የመስራት ነገር ነው እና እነዚህ ነገሮች እድሎች ሁሌ አሉ። ግን ያው ecumenism ከአንድ side ብቻ ከሆነ ሁልጊዜ ልፋቱ ከፍ ይላል፣ ይቀጥላል። ሁለተኛ ቫቲካን ጉባኤያችን የተቀመጠ አለ፣ ግዴታችን ነው። ግን አይ በዚህ ያሉ እንጠጋጋ እያሉ ከበስተጀርባ ሌላ መልክ ሊሰጡት ነው፣ ስርዓተ ሊturጊያውም ጠጋ የሚሉት ለዚህ ነው ለዚህ ነው የሚሉት ነገሮች ካሉ ከዛ አልፈናል። እኛ ጭንቀታችን መድኃኒታችንን እንዴት እንምሰለው፣ እንዴት እንደው እሱ የሚያስደስት ኑሮ ኖረን እንለፍ ወደሱ በምንድን ነው እኔ እውነት መንገድ ሕይወት ነን ብሎናል። ያ እውነት ያለኝ ክርስቶስ እንዴት ልወቀው? ለዛ ምቹ ነኝ ወይ? ይሄ ነው የዘወትር እንትናችን ሊሆን የሚገባ እንጂ ሌላ አላስፈላጊ ንትርክ ውስጥ መለኮት የሆነ ነገር ላይ ክርክር እየፈጠርን ምድራዊ ሕይወታችን እንዲበላሽ ማድረግ የለብንም። እና ካቶሊካዊት ቤተክርስቲያን ሁል ጊዜ መድረኮቿ ክፍት ናቸው። 2019 ላይ እዚህ በእርሶ መሪነት የተዘጋጀ የኢትዮጵያ ኦርቶዶክስ ተዋሕዶና የኢትዮጵያ ካቶሊካዊት ቤተክርስቲያን እስቲ ውይይት እናድርግ በሚል በጣም ትልቅ መድረክ እንደተዘጋጀ ትዝ ይለኛል። ትልልቅ ምሁራን ከውጭ ሀገር ተጋብዘው ሊቃውንት እንግዲህ በየመድረኩ በየደረጃው እንዲያስረዱ ተብሎ ውይይት ተደርጓል። የዛ ውይይት ላይ ግን ምን ምን ተደረገ? ማን ነበረ ተሳታፊ? ምን ፍሬ አመጣን ብለን ብንል የለም። ጥረታችን ከዛ በኋላ ቆመ አልቆመም፣ ቀጥለናል። እርስዎ እንግዲህ ሙያዎት አንዱ እሱ ነውና እየታገሉ እየሰሩ ነው። እኛም ከጎኑ ሆነን ካቶሊካዊት ቤተክርስቲያን ይሄንን ሁሌ ታበረታታለች፣ ትሰራለች። ግን አንድ sided ወይ ደግሞ አንድ ቦታ ብቻ ሲሆን ደግሞ ያው ይከብዳል። ግን ደግሞ ቤተክርስቲያን የምታቆመው ነገር አይደለም። እኛ እንግዲህ አደራ የምንለው ከሚያለያዩን ነገሮች አንድ የሚያደርጉን ነገሮች ይበዛሉ እና እዛ ላይ ትኩረት እያደረግን ወደፊት ብንሄድ ለቀጣዩ ትውልድ መልካምነትን አስተላልፈን ብንሄድ እግዚአብሔርም ይከብራል፣ መንግስቱም ደግሞ ይሰፋል። አሁን Pope ሌዮ እንግዲህ ትልቁ እንትናቸው ይሄ ነው ስራቸው። አሁን አዲስ ናቸው፣ ግን ገና የመጀመሪያ ጊዜ ያደረጉት እንግዲህ አንዱ እንትናቸው ወደ አንድነት የመምጣት አንድ ላይ ሆኖ የመስራት ነገር አስፍተው እንግዲህ አምጥተውናል። ስለ ጀዝዊቶች አንድ ነገር ላውራና ልጨርስ። አሁን ኢትዮጵያ ውስጥ አሉ። 1632 ከኢትዮጵያ ከወጡ በኋላ ምናልባት ካቶሊካዊት ቤተክርስቲያን ያው መቀራረቧ አብሮ መስራቷ መቀጠል ስለፈለገች ተስፋ ሳትቆርጥ ያ ክፉ አወጣጥ በመልካም እስቲ እንተካው፣ ምናልባት የኢየሱሳውያን አቀራረባቸው ይሄ intellectual ም ስለሆኑ ነገስታት ላይ ምን ላይ ብቻ ያተኮሩ እንዳይሆን በሚል ፍራንሲስካውያንም mission ጀምረው ነበር 1638። ምንድነው approach ኡ? ከ ground እንጀምር፣ ከ ordinary ከሚሰሩ አብረን ከመኖር እንጀምር የሚል ጥረቶች ነበሩ። ግን በቃ ያው ካቶሊክ ካቶሊክ ነው በሚል ይመስላል ያው በራሳቸው እንግዲህ ገመድ ነው ታንቀው የሞቱት እነ ካሲያንና ካታንጅ በጎንደር ላይ። ከዛ በኋላም ብዙ ሞክረዋል። ይሄ መሞት በሰማዕትነት መታረድ ሳይበግራቸው ብዙ ሞክረዋል። ያ እንግዲህ ፍሬ አላፈራም። ሁል ጊዜ የሚተረጎመው በቃ convert ሊያደርጓቸው ነው፣ convert ሊያደርጉን ነው በሚል እልህ ነው። ያ እልህ ዛሬም ብዙ የበረደ አይደለም። እኛም ግን የምንለው በቃ ያለፈው ታሪክ እንማርበት። አሁን ካቶሊክ መጥቶ ኦርቶዶክሳውያንን ካቶሊክ ሁኑ የሚል ጊዜ የለም። ይሄ በታሪካችን በኢትዮጵያ ታሪክ ቢመነዘር ካቶሊካውያን proselytism የሰሩበት ጊዜ ብዙ አይታይም፣ የለም። ሁል ጊዜ አብረን እንስራ፣ ህዝባችንን ካለበት ሰቆቃ ከፍ እናርግ፣ በትምህርቱ ይሁን በስነ integral በሆነ መልኩ በስብዕናውም በሞራል ህይወቱም የተሻለ ነገር እናደርግ። ካቶሊካዊት ቤተክርስቲያን actually ጥሩ ድልድይ ናት። የውጭውንም የውጭው ዓለም ምክንያቱም ዓለም አቀፋዊ ከመሆኗ ጋር ተያይዞ የውጭው ዓለምን መልካም ነገር ታመጣለች፣ ክፉን ደግሞ ትቀርፋለች። ይህ በዚህ በኩል ልትታመን ይገባል። አሁን ካቶሊክ የውጫውያን እንትን ሆና አምጥታ ኢትዮጵያን ለመበከል እንዲህ ለማድረግ የሚባሉ ነገሮች አይደለም። የውጭው ዓለም ያለው ካቶሊክ እይታው እንደየሀገሩ እንደየወቅቱ ቢለያይ፣ ኢትዮጵያ ውስጥ ግን ሲመጣ እኛም ደግሞ እንደ ባህላችን፣ እንደ ሀገራችን፣ እንደ ሕዝባችን እየቀረጽ ነው እንደሚሆን ይደረጋል። ስለዚህ ምን ለማለት ነው፣ ካቶሊካዊት ቤተክርስቲያን ሌላው እምነት ወደ ካቶሊክ ኑ ብላ ለማለት እንትን የላትም። ትልቋ የካቶሊክ ቤተክርስቲያን concern ሙሉ ሰው ነው። እግዚአብሔር የሚከብርብን ሰዎች ሆነን ወደፊት እንሂድ። ይሄንን ነው መስራት የምንፈልገውና በዚህ በኩል አብረን እንስራ ነው የምትለውና።
በቁጥር ደረጃ ቢታይ አሁን ያላት ቁጥር አይኖራትም ነበር። ያ ቢሆን ኖሮ
proselytism ብትሰራ ብትለውጥ
ኖሮ ትልቁ ዓላማዋ እሱ ቢሆን ኖሮ እስከ ዛሬ ድረስ አሁን ባለው እንትን መሆን አትችልም ነበር። ስንት ትምህርት ቤቶች አሉ? 430 ትምህርት ቤቶች አሉ። እዛ የሚማሩ ተማሪዎች ሁሉ ከ90% በላይ ከሌላ እምነት ናቸው እና እነዚህ ላይ የሚደረግ ተጽዕኖ የለም። ለስንት ዓመታት ከ100 ዓመት በላይ በዚህ በትምህርት አገልግሎት እየሰራች፣ ነገር ግን ሰራተኞቹም ይሁኑ በዛ ተቋማት በእነዚህ ተቋማት በጤና ተቋማት የሚሰሩ ከ80 በላይ ሆስፒታል፣ ክሊኒክ አላት በዚህ ሀገር። ይህን ያህል የትምህርት ተቋማትም ኖረው በሌላም ማህበራዊ ስራዎች ላይ አብረዋት የሚሰሩት ሁሉ ከ90% በላይ ከሌላ እምነት ናቸው እና ይሄ ራሱ ምስክር ሊሆን ይገባል፣ ስለ እውነት ከተፈለገ ማለት ነው። እና ህዝቡ ያውቃል፣ አብረውን የሚሰሩትንም ሁሉ እኮ ያውቃሉ። ተማሪዎቻችን ወላጆችም ያውቃሉ። እኛ ተማሪዎቹ ህጻናት በጥሩ ስነ ምግባር integral human development ሁለንተናዊ የሰው ልጅ እድገት በሚል መርህ የምትሰራቸው ስራዎች ናቸው። በማህበራዊ አስተምህሮ ተመስርታ ከወንጌል በመነጨ እና ይሄ ራሱ መታየት ያለበት ነገር ነበረ። ከእውነት እውነትን ማዛባት አንዱ በዚህ ይታያል። ክቡር አባ፣ በዚህ ኢየሱሳውያን ከወጡ በኋላ ሌሎች ገዳማውያን ተመልሰው እዚህ መጥተውም አገልግለዋል እና ስለነሱም ትንሽ ቢነግሩን ጥሩ ነው። ኢየሱሳውያን ደግሞ በሌላ ጊዜም ቆይቶ ተመልሰው መጥተዋል እና እነዚህ እዚህ ሲመጡ ደግሞ በሌላ ምዕራፍ ነው። በዚህ ድሮ የነበረው ነገር ቀርቶ አሁን በአዲስ መልክ እስኪ ሄደን ኢትዮጵያን ደግሞ አገሪቷን ሕዝቧንም እናግዝ በሚል መጥተው በትምህርት በተለያየ ሁኔታ አግዘዋል እና ስለዚህም ትንሽ ቢነግሩን።
ያንን ሁሉ ካለፈ በኋላ በ1945 አካባቢ መልሰው ወደ ኢትዮጵያ መጡ። የመጡት ትልቁ አጀንዳቸው ሁሉ ነገር እንደ አዲስ እንጀምር የሚል መጽሐፍ አለ። ሁሉ ነገር እንደ አዲስ እንጀምር፣ ያለፈው ምዕራፋችን በመልካም ባይታይ በክፉ ተተርጉሞም ከሆነ እንደው የሰራናቸው ስራዎች ሁሉ መጥፎ ሆነው ሳይሆን በዛ ታይቶ እንደሆነና ሁሉ ነገር ስለ theological መለኮታዊ እንትን ሃይማኖት ሊያሳጡን በሚል ተተርጉሞ እንኳ ከሆነ ይቅር እሱ ምዕራፍ፣ እስቲ ሌላው ደግሞ እንጀምር፣ ሁሉ ነገር በአዲስ መልክ እንይ። ይኸው የትምህርት ብርሃን ያመጡልን እነሱ ናቸው። በሌላ ቋንቋ higher education ምንም እንኳ ቀደም ብሎ የተጀመሩ ቢኖሩም ግን ተፈሪ መኮንን ትምህርት ቤት አሁን በኋላ ኃይለ ሥላሴ ኮሌጅ የነበረ፣ ከዛ አዲስ አበባ ዩኒቨርሲቲ የነበረ፣ እነዚህ ሁሉ የነሱ ናቸው። ከካናዳ ሲመጡ ስማቸው ሁሉ ቀይረው ካህንነታቸው ምኑ ምኑ ከጠቀስክ የድሮ ታሪክ ህዝቡ ስለሚያስታውስና መልካም ነገር ላይኖር ስለሚችል ለምታደርጉት ለምታመጡልን ዘመናዊ እንትኖች እንቅፋት እንዳይሆን
አጼ ኃይለ ሥላሴ ጠርቷቸው
አጼ ኃይለ ሥላሴ አምጥተዋቸው ስማችሁ ቀይሩ እና አባ የሚለው ቃል አውጥተውት ችግር የለም ለህዝቡ ይጥቀም እንጂ ህዝቡ ይደግ እንጂ ችግር የለም። እስከዛ ድረስ ቱሬን አባ ቱሬን አሁን በቅርብ ያረፉ ደብረ ዘይት retreat ማዕከል የገነቡ አዲስ አበባ ዩኒቨርሲቲ እንግዲህ ጂኦግራፊ መምህር ነበሩ እና እሳቸው የጻፉት መጽሐፍ አለ። እዛ ላይ ሁሉንም ታሪክ ዘርዝረው አስቀምጠውታል። እና ካቶሊካዊት ቤተክርስቲያን በኢትዮጵያ ልትመሰገንና ማህበረሰቡ እንዳውም እንደ ምሳሌ እየወሰደ እንዴት ሌላን ማቀፍ እንዴት እንደሚቻል እንዴት አብሮ ማደግ እንደሚቻል ትልቅ ተምሳሌት ናት። የእምነት ተምሳሌትም ናት። ምድራዊ ነገሮች ላይ የምናያቸው መልካም ነገሮች የሰማያዊ ነጸብራቅ ናቸው። ያው ቃሉም ላይ እንዳለው ቅርብ ያለው ወንድምህ ሳትወድ ቅርብ ያለው ነገር በመልካም ሳታይ ሁልጊዜ እየተጠራጠርከው እንዴት ነው ስለ ሰማያዊው ፍቅር ልታወራ የምትችለው የሚል ቃል አለ እና በጣም practical የሆነ ነገር ነው። ካቶሊካዊት ቤተክርስቲያን በዚህ ነው ተግታ እየሰራች ያለችው እና የእሷውያን አሁን ለምሳሌ ከኢሚግሬሽን ጋር በተገናኘ የሚሰሩት ስራ አለ አይደል? አሁን ኢትዮጵያ ውስጥ አዎ በጣም ብዙ አገልግሎት አሉ፣ ግን ስማቸው አይታወቅም። በቃ ረጋ ብለው ስራቸውን ይሰራሉ።
Migration, refugee, Jesuit Refugee Service ትልቅ ስራ እየተሰራ ነው። በዚህ በኢትዮጵያም እንደዚሁም በዚህ በምስራቅ አፍሪካ በመላው ዓለም ያው የተስፋፋ እንትን ነው። ትልቅ አገልግሎት እየሰጡ ይገኛሉ። እዚህም አሁንም ትምህርት ቤቶች አሏቸው በተለያዩ ሰበካዎች እንጂ ትኩረታቸው ሌላውን ወደ ካቶሊክ እምነት የማምጣት ምንም ዓላማ የላቸውም። ሃይማኖት ደግሞ በነጻነት ነው መሆን ያለበት። የሃይማኖት ነጻነት ደግሞ ቤተክርስቲያናችን በሰፊው የምታየው ነው። በምክንያት ካቶሊክ እሆናለሁ ካለ አነጋግራ የሚመጡትም አሁን በቅርቡም የሚመጡ ሰዎች እንደውም የበላ ምሁራንም በሚመጡበት ጊዜ ለምን ብለን ነው የምንጠይቀው። ለምን ከሌላ እምነትም የሚመጡ ስም መጥራትም ባይኖርብኝ ለምን ክርስቲያን ነህ ባለህበት ለምን አትሆንም ብለን ጠይቀን ምክንያት ነግሮ ረዥም ጊዜ ውይይት ተደርጎ ትምህርት መሰጠትም ካለበት ተሰጥቶ መጨረሻ ላይ በነፃነት ወስኖ የሚመጣ ሰው ካልሆነ በስተቀር በግፊት impose በማድረግ ምንም እንትን የላትም የካቶሊክ ቤተክርስቲያን። ከሁለተኛ የቫቲካን ጉባኤ በኋላ ደግሞ የበለጠ ይሄ ነገር በስፋት ቤተክርስቲያን ክርስትናውን ከሌሎች ጋር አብሮ የማስፋፋት ስራ መሰራት አለበት። በ attraction የሚመጡት ግን እና በዚህ መንገድ ነው ደግሞ ለክርስቲያን ህብረትም መስራት የምንችለው። ሌሎችን ወደኛ በመሳብ ሳይሆን ሌሎችን አክብረን ካቶሊካዊት አንዲት ቅድስት ሐዋርያዊት ብለን በ12ቱ የእምነት አንቀጾች በኒቅያ የተደነገገው የምናነሳው እንግዲህ ተግባራዊ ማድረግ ካለብን ካቶሊካዊነት እንግዲህ ሁሉንም በማቀፍና ነጻነት በመስጠት ነው እና intellectually የተዘጋጀ ሰው ምንም emotional ተጽዕኖ ሳይደረግበት የመጣ ሰው የራሱ ምርጫ ነው። በዚያ ደግሞ የሚመጡ ብዙ አይደሉም። አሁንም ከመጡ በቤተ ክርስቲያናችን ሁል ጊዜ ባለን procedure መሰረት ጠይቀን ለምንድን ነው ምንድን ነው የሳበህ ተብሎ ተጠይቆ ነው መሆን ያለበት። ይሄ ሁሉም ካህን በጳጳሳትም የሚሰጥ መመሪያ ነው። በዚህ መንፈስ ነው የምንሰራው እና ይህ ስራ እንግዲህ እንደዚህ መቀጠል ይኖርበታል። ይሄ ስራችን ደግሞ ያው ለክርስቲያኖች አንድነት ከመስራት አንዱ ስትራቴጂ ነው። በቃ ሌሎችን impose በሌሎች ላይ impose የማድረግ ነገር አንዱ ለአንድነት የምናደርገው እንቅስቃሴ የሚደግፍ ነገር ነውም ከሚል አንጻር ነው በአንድ በኩል። ምክንያቱም ክርስቶስ እነዚህ የሰጠኸኝ ሁሉ አንድ እንዲሆኑ ጸልያለሁ ሲል እኛም የዛ ጸሎት አካል አድርገን ነው የምንወስደው። ይሄንን አንድነት ሊመጣ የሚችለው ክርስቶስም ማንም ላይ impose አላደረገም። እምነትን በነጻነት ሁሉም attract አድርጎ ተስቦ ነው የመጣው ወደ ክርስቶስ።
ስለዚህ ሁላችንም ደግሞ እንደ ክርስቲያን ወደ ክርስቶስ እውነት የምናስብ ከሆነ፣ ለዚያ እውነት የቆምን ከሆነ እዛ ክርስቶስ ጋር እንገናኛለን። ማዕከላችን እሱ ስለሆነ ማለት ነው። እሱ ሲጸልይ አብረን እንጸልያለን ለአንድነት ማለት ነው። ከእሱ የራቀ ነገር የምናደርግ ከሆነ ደግሞ እዚያ ክርስቶስ ጋር መገናኘት አንችልም። ምክንያቱም ሌላ ቦታ ነን ማለት ነው። ስለዚህ አሁንም የዚህ እንቅስቃሴ እንትን አንዱ እንትን ይሄ ነው። በቤተ ክርስቲያናችንም የምናደርገው እንግዲህ እርስዎም ያነሱት የኢየሱሳውያን በዛ ጊዜ የነበረው ይሄ ታሪክ ጠባሳ ሽሮ አሁን ቤተ ክርስቲያን ደግሞ አንድ ላይ ሆና በተለይ በዚች ሀገር ኦርቶዶክስ እና ካቶሊክ በእምነት በብዙ በሚያገናኟቸው ነገሮች እያለ ነገር ግን የረዥም ጊዜ ከዘመናት በፊት የተከሰተ ነገር አንስቶ እንትን ከማድረግ አንድ ላይ ቆመን እስኪ የጋራ የሆኑ ተግዳሮቶቻችን ምንድን ናቸው? በዓለም ላይ በዚህ ሀገር የኦርቶዶክስ ተዋሕዶ ቤተክርስቲያን ረዥም የሆነ ታሪክ አላት። የቤተክርስቲያን ደግሞ ሀብት አላት፣ መንፈሳዊ ሀብት። ይሄ ሀብት እንዴት አድርገን ነው ለዓለም እንደው ሀብት እንዲሆንና ሌሎች ሀገራት ያሉትም ክርስቲያኖች እንዲጠቀሙበት ማድረግ ያለብን ብለን ነው መነጋገር ያለብን። እንዴት አድርገን የበለጠ ክርስትናን ማስፋፋት፣ ይህንን ሀብት ኢትዮጵያ ያለውን ሀብት ለሌላ ሀገር ለክርስቲያን ሀገር ሊጠቅም በሚችል መልኩ እንስራበት የሚሉ ርዕሶች ናቸው ሊያነጋግሩን የሚገባ በዚህ ጊዜ። እንዴት አድርገን ነው አሁንም በጋራ ያሉንን እዚህ ሀገር ውስጥ ያሉት ተግዳሮቶች በጋራ እንዴት እናርግ፣ የውስጥ አንድነታችንን እንዴት ነው መጠበቅ ያለብን በሚለው ላይ ደግሞ ቤተክርስቲያን እንድትመክር ሊመክሩ ይገባል። ብዙ ልምድ አላት ቤተክርስቲያን አንድነቷን ለመጠበቅ የካቶሊክ ቤተክርስቲያን እና በእነዚህ ርዕሶች ዙሪያ ላይ መመካከርና የበለጠ የጋራ የሆኑ ተግዳሮቶችን ለማሸነፍ አገሪቷን በዚህ በሰላም በተለያዩ ችግሮች ላይ ትገኛለች። በዚህ ጊዜ እርቀ ሰላም ያስፈልጋል። የውይይት ባህል እንዲሰፍን ያስፈልጋል እና ይህንን ውብ የሆነ ክርስቲያናዊ ሕይወት ባህል ይዘን ግን ሕዝቡ እንደዚህ በአንድ ላይ እንዲኖር ማስቻል አቅቶናል። በጋራ ባለመስራታችን ምክንያት ታሪክ ደግሞ ይጠይቀናል። ክርስቲያኖች ነን፣ አብያተ ክርስቲያናት ነን ብለን እያልን ነገር ግን ሕዝባችን በዚህ ሁኔታ እርስ በርሱ የተጋጨ በችግር በተለያየ ስደት ሊኖር የሚችልበት ሁኔታ ነው ያለው ያለበት ሁኔታ ነው ያለው እና ይህ ደግሞ ከዚህ መጠየቅ አናልፍም። ምክንያቱም እኛም እንደ ቤተ ክርስቲያን እንደ ተቋም ኃላፊነት አለብን። በዚህ ሀገር ውስጥ እስካለን ድረስ ዓይናችን እያየ የሚሆኑ ነገሮች አሉ እና እነዚህ ነበሩ ርዕሶቻችን። መነጋገር ያለብን በእነዚህ ነገሮች መሆን ነበረበት፣ በጋራ ተቀራርቦ መስራት እና ነገር ግን አሁንም ተስፋ አንቆርጥም። በቤተ ክርስቲያናችን ደረጃ ብዙ እንቅስቃሴዎች አሉ። በዚህ አሁን የኒቅያ ጉባኤ 1700ኛ ዓመት እንግዲህ እየተከበረ ነው። በዓለም አቀፍ ደረጃ የካቶሊክ ቤተክርስቲያንም የኦርቶዶክስ ቤተክርስቲያንም ወንጌላውያንም አንድ ላይ በሮም ትልቅ ጉባኤ ነበር በቅርብ ጊዜ የተሳተፍንበት ያለፈው ወር እና አሁንም እየቀጠለ ነው ያለው እና ርዕሰ ሊቃነ ጳጳሳት ሌዮን 14ተኛም ከኦርቶዶክስ ፓትርያርክ በርቶሎሜዮ ሁለተኛ ዳግማዊ ጋራ በመሆን በኒቅያ ጉባኤ በተደረገበት ቦታ ለክርስቲያኖች አንድነት ጸሎት እናድርግ የሚል ጥሪ አቅርበዋል እና በዚህም የተሰራ ነው። እንግዲህ መስከረም ጥቅምት አካባቢ እዚያ አብረው ጸሎት እንደሚያደርጉ እና የክርስቲያኖች አንድነት ጉዳይ በተለይ ኦርቶዶክስ እና የካቶሊክ ቤተክርስቲያን ግንኙነት ብዙ የሚያገናኟቸው የጋራ የሚያለያዩቸው ነገሮች ብዙ አይደሉም እና ባህላቸውን ይዘው እንዲቀጥሉ የሚል ጥሪ አለ እና በዚህ ላይ ሁሉም ጸሎት እንዲያደርግ እየጠየቁ ነው ርዕሰ ሊቃነ ጳጳሳት። ባርቶሎሜዎ ዳግማዊም እንደዚሁ ሁሉም የኦርቶዶክሳውያን አባቶች እና ሲኖዶሶች መሪ ናቸው። በዚህ በኢስታንቡል አሁን የድሮ ቁስጥንጥንያ መንበር እዛ ነው ያሉት እና እሳቸውና የሮም መንበር አንድ ላይ እንግዲህ በኒቅያ የሚያደርጉት እንትን እየተጠበቀ ነው ያለው እና እነዚህ አይነት እንቅስቃሴዎች ለቤተ ክርስቲያናቱ ትልቅ እንትን ነው እና በዚህም በሀገር ደረጃም እንደዚሁ አይነት እንቅስቃሴዎች የማድረግ ስራ ብዙ ይጠይቃል። እንግዲህ እግዚአብሔር በፈቀደ ጊዜ ደግሞ ያ ሁሉም የሚመኘው የክርስቲያኖች አንድነት ይመጣ ይሆናል። ግን ይህ ሊሆን የሚችለው ደግሞ በጸሎት እና በትጋት ደግሞ ለዚህ የቤተክርስቲያን አንድነት ሁሉም ሲሰራ ነውና እግዚአብሔርን እንግዲህ እንማጠናለን በዚህ። እና በመጨረሻም እንግዲህ እርሶን ላመሰግን እወዳለሁ። እዚህ ድረስ መጥተው በእንዲህ ሁኔታ ይህንን ውይይት ማድረግ መቻላችን ትልቅ ነገር ነው። የጥናት የምርምር ስራውም የቀረው ጊዜ እንግዲህ እግዚአብሔር ጥበቡን ማስተዋሉን እንደሰጡት አሁንም ባርኮ ወደ መደምደሚያው እንደሚደርሱ ተስፋ እናደርጋለን እና ከዚያም በኋላ እንግዲህ በሌላ ርዕስ እዚሁ መጥተው በውይይት እናደርጋለን በሚል ተስፋ በተመልካቾች ስም በካቶሊክ ሰላም ካቶሊክ ቲቪ ስም ምስጋናዬን ለማቅረብ እወዳለሁኝ።
እሺ፣ እኔም እግዚአብሔር ይስጥልን ይህን ለተደረገልኝ ጥሪና ግብዣ እንዲሁም ደግሞ ስለ ውይይቱ ሁሉ እግዚአብሔር ይመስገን። እንግዲህ ኢትዮጵያውያን ነን እኛም ለማለት እወዳለሁ። መጨረሻ ላይ ምንም እንኳ የውጭው ትምህርት ብንማር የላቲኑን ወይ ደግሞ የምዕራባውያኑን በደንብ ብናቀውም ኢትዮጵያውያን ነን እና ኢትዮጵያን ለሌላው አሳልፈን አንሰጥም። አትፍሩን። አብረን ተወያይተን ብዙ ነገር መስራት ይቻላል። አዳዲስ ነገሮች ወደ ሀገራችን በካቶሊክ በኩል ከገባም ለሀገራችን እድገት በማሰብ እንጂ የኢትዮጵያን ሀብት፣ የኢትዮጵያን የቆዩ ታሪኮቿና ሃይማኖቷን በሚነካ መልኩ ካቶሊካውያን ሊያደርጉት ህልማቸውም አይደለም፣ ልናደርገውም አንችልም። እኛም ኢትዮጵያውያን ነንና ተቀራርበን እንስራ የሚለው ነገር ለማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን። እግዚአብሔር ይስጥልኝ።
አሜን። ተደምጧል። እግዚአብሔር ይስጥልን እና እግዚአብሔር እንግዲህ ሀገራችንን እንደዚሁም በዚህ ሀገር ትልቅ ብርሃን ሆኖ ያለውን የክርስቲያን ሃይማኖት ያጽናልን፣ ይጠብቅልን እንላለን። የተወደዳችሁ የሰላም ካቶሊክ ቲቪ ተመልካቾች፣ ከክቡር አባ እንዳለ ጋራ የነበረን ውይይት በዚህ አጠናቀናል። ግንዛቤ እንዳገኛችሁበት፣ የበለጠ ስለ ቤተክርስቲያን ታሪክ በተለይ ደግሞ የኢየሱሳውያን በኢትዮጵያ የነበራቸው ቆይታ አስመልክቶ ውይይት አድርገናል። እንደዚሁም ደግሞ የቤተክርስቲያን አንድነት፣ ህብረት፣ ecumenism አስመልክቶም ያነሳናቸው ርዕሰ ጉዳዮች ጠቃሚ እንደነበሩ ተስፋ እናደርጋለን እና ስላዳመጣችሁን፣ ከእኛ ጋር አብራችሁ ስለቆያችሁ ምስጋና እናቀርባለን። እግዚአብሔር አምላክ ሁላችንም በያለንበት በሰላም ይጠብቀን።
ተልእኮዬ ምሕረትን ማወጅ